መልካም ወጣት የኔ ነው። በአገልጋይ ዮናታን ተዘርፌያለሁ ይላል ገዛኸኝ ሱማሞ ከደቡብ አፍሪካ። ስሜ ገዛኸኝ ሱማሞ እባላለሁ። የተወለድኩት ታህሳስ 5 1975 ዓ.ም በከምባታ ጠምባሮ ዞን ልዩ ስሙ አንጋጫ በተባለ ቦታ ነው። ያደግኩት በዲላ ከተማ ከአክስቴ ወይዘሮ ዘነበች ታደሰ ጋር ሲሆን የተማርኩትም እዚያው ዲላ ውስጥ ነው። በ1977 ዓመተ ምህረት ራብ ሲከሰት እኔ በእናቴ ሆድ ውስጥ ነበርኩ። እንደሰማሁት ድርቅ ያጎሳቆላቸው በርካቶች እኛ ቤት አብረውን ይኖሩ ነበር። አክስቴም ችግረኞችን በመርዳት የበኩሏን አስተዋጽኦ እያደረገች እንደነበረ እየሰማሁ እያየሁ አድጌያለሁ። እርሷ የማዕፀን ፍሬ የሆነ ልጅ አልነበራትም። ይሁንና በርካታ የዘመድ ልጆችን እየወሰደች የምታሳድግ ሩህሩህ ሴት ናት። እኔም 7 ዓመት ሲሞላኝ የአክስቴን ቤተሰብ ተቀላቀልኩ። እዚያ ብዙ የህይወት ቁም ነገር ተምሬያለሁ። ጌታን ያገኘሁት በ1991 ዓ.ም ሲሆን አገልግሎት የጀመርኩት በ1997 ዓ.ም በአላሙራ ቃለ ሕይወት ቤተክርስቲያን ውስጥ ነው። የእናቶች ህብረትን ጨምሮ በተለያዩ መንፈሳዊ ተግባራት አገልግያለሁ። ለአብያተ ክርስቲያናት አገልግሎት የሚረዱኝን ልዩ ልዩ ስልጠናዎች በተለያዩ ጊዜያት ወስጃለሁ። በ1999 ዓ.ም ደግሞ ወደ ሐዋሳ አምርቼ መኖሪያን እዚያው አደረግኩ። የህይወት ውጣ ውረድ የት እንደሚወስድ አይታወቅም። በ2002 ዓ.ም ወደ ደቡብ አፍሪካ ለመሰደድ ተነሳው። በቁጥር በርከት ያሉ ዘመድ አዝማዶቼ እዚያው ስለሚገኙ ጉዞዬ አድካሚ ቢሆንም በጌታ እርዳታና በእነርሱ ድጋፍ ያሰብኩት ሀገር መድረስ ችያለሁ። አዲሱ ማረፊያዬ ባህሉና ስነ ልቦናውን በማላውቀው ማህበረሰብ መሃል ቢሆንም ስኬታማ ለመሆን ግን ብዙ ጊዜያት አልወሰደብኝም። በደቡብ አፍሪካ ቴንዲሳ ከተማ የሶስት ሱቆች ባለቤት ሆንኩ። ከልጅነቴ ጀምሮ ውስጤ ሲመላለስ የነበረውን የሰብአዊነት ስራ ለመከወን ከእያንዳንዷ ገቢ ላይ ወጪ አደርግ ነበር። አንዱ ሱቅ ሁለት ልጆች እንዲረዳ በማድረግም በሶስት ሱቆቼ ስድስት ልጆችን እየረዳሁ ቆይቻለሁ። በኋላም ስራዬን ለማጠናከር ወደ ጆሃንስበርግ ከተማ አመራሁ። አክስቴ እኔን ጨምሮ ብዙ ችግረኛ ልጆችን ማሳደጓ በውስጤ ታትሞ የቀረ በጎ ተግባር በመሆኑ ከዚያን ጊዜ ጀምሮ እንዲህ አይነቱን ሸክም በደስታ መቀበል በልቤ አድሯል። በእርግጥ በትምህርት በኩል business administration ተከታትያለሁ። ራዕዬ ግን እሱ አልነበረምና ፊቴን ለልቤ ወደ ቀረበው የሰብአዊነት ተግባር አዞርኩ። በሂደት ሐሳቤን አሳድጌ Generation to Generation የሚል ስያሜ የሰጠሁትን ግብረ ሰናይ ድርጅት አቋቁሜ በህጋዊ መንገድ አስመዝግቤ ወደ ስራ ሙሉ ለሙሉ ገባሁ። በተወዳጁ ፕሬዝዳንት ኔልሰን ማንዴላ 100ኛ ዓመት የልደት ክብረ በዓል ላይም ለድርጅቴ ሰፊ የማስታወቂያ ስራ ተሰራልኝ። አሁን ጌታ ይመስገን እንቅስቃሴው እጅግ የሚያረካ ደረጃ ላይ ደርሷል። ተቋሙ ስጀምረው ከገመትኩት በላይ እያደገና እውቅና እያገኘ መጥቷል። በደቡብ አፍሪካ በ31 የክልል ሎኬሽኖችና ከ24,000 በላይ ለሆኑ ዜጎች እርዳታችን መድረስ መቻሉ ዕለት ዕለት ልቤን በደስታ የሚሞላ ሆኗል። በደቡብ አፍሪካ የተስፋፋውን ይህን በጎ እቅዴን ወደ አገር ቤት ይዤ የምመጣበት ታላቅ ራዕይ ሰንቄ አመች ጊዜ ስጠባበቅ ነበር። አነስተኛ ገቢ ያላቸው ቤተሰብ ውስጥ የሚፈሩ ጨቅላ ህፃናትና ወጣቶችን መርዳት፣ ወላጅ ያጡ ህፃናትን ተንከባክቦ የሚያቆይና የሚያሳድግ ተቋም መገንባት፣ ረዳት የሌላቸው አቅመ ደካማ አረጋውያን ወደ ጌታ እስኪጠሩ ድረስ ችግራቸውን ቀርፎ ቀሪ ዕድሜያቸውን በደስታ መሙላት፣ በሕክምና እጦት የሚሰቃዩ ምስኪኖች ሕክምና የሚያገኙበትን ሁኔታ ማመቻቸት፣ በወረዳዎች የወጣት ማዕከላትን ማደራጀትና ማቋቋም፣ ቤተ መጻሕፍትን ከፍቶ ትውልድ በእውቀትና ስነ ምግባር ታንጾ የሚጎለምስበትን እድል ማመቻቸት በውስጤ ተቀብሮ እንደ ረመጥ የሚለበልበኝ ራዕይ ነበር። እንዲሁም ትልቅ የምስራቅ አፍሪካ የወጣቶች ማዕከል በአዲስ አበባ ላይ የመገንባት እቅድ ይዤ ረዥም ግብ በጌታ ለማሳካት አልሜያለሁ። እነሆ ከአገልጋይ ዮናታን አክሊሉ ጋር የተገናኘነው ወደ ደቡብ አፍሪካ ለአገልግሎት በመጣበት በዚህ ወቅት ነበር። እኔ የምመራው Generation to Generation በአማርኛው ሲተረጎም ከትውልድ ወደ ትውልድ የሚለውን ስያሜ ይይዛል። በደቡብ አፍሪካ የመሰረትኩት ግብረሰናይ ድርጅት ከሀገሩ መንግስት እውቅና የተሰጠው ነው። በርካታ ጊዜያት ሽልማቶችን ያገኘና በሰው ሀገር የኢትዮጵያውያን ስም በመልካም ያስጠራ ስለመሆኑ በደቡብ አፍሪካ ያሉ ዜጎቻችን ምስክሮቻችን ናቸው። ዛሬ መልካም ወጣት ከሚል ስያሜ ጋር ስሙ ተደጋግሞ የሚነሳው ፕሮግራም ከመጠሪያው ለውጥ በቀር ሙሉ ለሙሉ የኔ ውጥን ሲሆን አተገባበሩን በተመለከተ በታወቀ ዓለም አቀፍ ድርጅት ያስጠናሁት እንደነበር ለመግለጽ ተገድጃለሁ። ይህን ጉዳይ እንዲህ በአደባባይ ባላወራው ደስ ይለኝ ነበር። ሐሳቡ የኔ ቢሆንም የግድ በኔ ብቻ መተግበር አለበት ብዬ አላስብም። ይሁንና ዓላማውን መሳቱ ለዚህ ጩኸቴ ምክንያት ሆኗል። አገልጋይ ዮናታን አክሊሉ ወደ ደቡብ አፍሪካ በመጣበት ጊዜ ተገናኝተን ስለ ጉዳዩ አብራርቼለት ሳበቃ ለስኬቱ እንዲጸልይልኝ ጠየቅኩት። በዚያን ወቅት ነበር የፕሮጀክቴን ሙሉ ዝርዝር የነገርኩት። ነገር ሁሉ መበላሸቱ የገባኝ ግን በጣም ረፍዶ ነበር። የራሴ የፈጠራ ስራ የሆነውን ፕሮጀክት የራሱ አድርጎ በማቅረብ የኢትዮጵያን ሕዝብ በተለይም የወንጌላውያንን ቤተ እምነት አጭበርብሯል። ፕሮጀክቱ የተቀረጸበትን ዓላማ ስቶ እንዲሄድ በማድረግ ላይ መሆኑንም እየታዘብኩ ከፍተኛ ሐዘን ተሰምቶኛል። ይህ ፕሮጀክት የተዘጋጀው የአፍሪካ ሕብረት መቀመጫ የሆነችውን አዲስ አበባን ታሳቢ በማድረግ ነው። ዋና ግቡ የወጣቶችን ሕይወት መቀየር ነበር። ማዕከሉ በደንብ ተደራጅቶ ሃይማኖት፣ ዘርና ጾታን ሳይለይ ለበርካታ ኢትዮጵያውያን ብሎም የምስራቅ አፍሪካ ወጣቶች የሚገለገሉበት ይሆናል የሚል እምነት ነበረኝ። ለወገን የሚጠቅም ስራ በመሆኑ እግዚአብሔር እንዲረዳኝ ጸልይልኝ፣ ለምትቀርባቸው ኢትዮጵያውያንም ሐሳቡን አካፍልልኝ፣ አንተም ከጎኔ የሆነ ድጋፍ አድርግልኝ ብዬ ነበር አገልጋይ ዮናታንን ያማከርኩት። አሁን ግን የሚያደርገውን ማየት የምሰማውን ማመን እያቃተኝ ነው። አንድ ሳይጨመር አንድም ሳይቀነስ የስም ለውጥ ብቻ በማድረግ ሙሉውን ስራዬን ጠቅልሎ ይዞታል። የሚገኘው ገንዘብና በእግዚአብሔር ስም የሚጎርፈው እውቅና ለምን እንደሚውልም ሩቅ ስለሆንኩ አላውቅም። በጌታ ፊት የምንበረከክ ሰዎች እየዋሸን በጌታ ስም ባገኘነው መታመን የሚሰጠንን አደራ እየበላን ከኢየሱስ ክርስቶስ ይልቅ አሳልፎ የሰጠውን የይሁዳን መንገድ እየተከተልን እንዴት ለወጣቶች መልካም አርአያ እንሆናለን የሚል ጥያቄ በውስጥ እየከነከነኝ ነው። የሆነው ሆኖ ፕሮጀክቱን ከኔ ጋር የሰራው ዓለም አቀፍ ድርጅት ጉዳዩን ወደ ክስ ሊወስደው በዝግጅት ላይ ነው። የሕዝቤን ክብር በሚነካ ነገር ውስጥ እጄን ላለማስገባት ከራሴ ጋር ስታገል ብዙ ተሰቃይቻለሁ። ፕሮጀክቱን አሁንም አልተውኩትም። ነገ የኔና አብረውኝ በድርጅቱ የሚሰሩ ሰራተኞች እንደሚሆን አምናለሁ። ይህንን ሁሉም ይወቅልኝ። ከቅርብ ወራት በፊት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጀምሮ ለእስልምና ጉዳዮች ምክር ቤት፣ ለኢትዮጵያ ካቶሊካዊት ቤተክርስቲያን እንዲሁም ለኢትዮጵያ ወንጌላዊት አብያተ ክርስቲያን ህብረት አሳውቄያለሁ። ገዛኸኝ ሱማሞ ከደቡብ አፍሪካ።